በቅቶኛል፣ እኔ አቅቶኛል። እስከ ዛሬ ከድህነት ለመውጣት ብዬ ብዙ የማይገባ ነገር ውስጥ ተዘልፌ ገብቻለሁ። ወጥመድ ውስጥ ገብቼ እንደፈለገ መንግስት እኔን ተጫውቶብኛል። በቃኝ። ከወያኔ ስርዓት ጀምሮ ብዙ ፈተናዎችን አይቻለሁ። በአማራ ህዝብ ስምም ነግጃለሁ። ብዙ በደሎችን በህዝቤ ላይ አድርሻለሁ። በዚህ ደረጃ እንደዚህ ጨካኝና ክፉ ሆናለሁ ብዬ አስቤም ለአንድ ቀን አላቅም። ከእንግዲህ ሞትም ቢሆን በህዝብ ዘንድ እቀጣለሁ። ከፋኖ ጎን ነኝ። ፋኖ እውነት አለው። የአማራ ህዝብ ጥያቄ ነው። ብሶት የወለደው ጥያቄ ነው። እኔን ህይወቴን የቀየረው አንድ መጽሐፍ እስከ ወዲያኛው ስላነበብኩ ነው። ያውም መጽሐፍ ላይ የምለው ለትውልድ መልካም ሀገርን ማስረከብ የሚል ላይ ነው። ዛሬ እኔ ሀብታም ሆኜ ልጆቼን ልመቻቸው ይችላል። ከነገና ከነገ በስቲያ ደግሞ የልጅ ልጆቼ በድህነት ሊሰቃዩ ይችላሉ። ሀገሪቷ ኢኮኖሚ ካልተስተካከለ በስደት በባህር ሊሄዱ ይችላሉ። ብዙ ፈተናዎች ሊደርስባቸው ይችላል። ስለዚህ እኛ በሀገር ዙሪያ ነው መስራት ያለብን። ሀገሪቷን በማልማት ዙሪያ ኪሳችንን ከምናደልብ ሀገሪቷን ብናደልብ የተሻለ ይሆናል። እኔ በቅቶኛል። የአብይ አህመድ አካሄድ ውስጣዊ መልአክ ውስጣዊ ሰይጣናዊ አካሄድ እንደሆነ ነው በአደባባይ ላይ የተናገሩት አቶ ተመስገን ጥሩነህ። አቶ ተመስገን ጥሩነህ ከዚህ በፊት በኢህአዴግ ሰዓትም በደህንነት ውስጥ ሲያገለግሉ እንደነበሩና ተኳሽና አስተኳሽ እንደነበሩ ጭምርም የወጡት መረጃዎች ያሳያሉ። የበርካታ ንጹሃን ሞት ላይ ዋና መሪ ተዋናይ እንደነበሩም የአደባባይ እውነታዎች ይመሰክራሉ። አቶ ተመስገን ጥሩነህ በደህንነት ቤት ሲያገለግሉ የነበሩት ከተራ ጥበቃነት ተነስቶ ነው። ወያኔ እንደምታወቀው ከባድ ነው። የአማራ ተወላጆች የተማሩና ስልጣን ላይ ያሉትን አምጥቶ ከሾመ ለራሳቸው ራስ ምታት ስለሚሆኑ ከአንድ ግለሰብ ግቢ ጥበቃ የነበረውን በአማራ ስም እንዲነግድ በጣም በሚያሳዝንና በሚያሳፍር መልኩ ለከፍተኛ ሹመት ወስዶ በማብቃት የማይገባውን ቦታ እንደ ሎተሪ ወስዶ በመስጠት የአማራን ሕዝብ ጥያቄ ይፈታል ሲባል ጭራሽ እሱ ያው ጎን ለጎን የወያኔን ተልዕኮ ነበር ሲፈጽም የነበረው። አብይ አህመድ መጣ። አብይ አህመድ ከመጣ በኋላ አንድ ርዕሰ መስተዳድር፣ አንድ ደህንነት እያለ እንደ ልቡ ሲሾምም ነበር። ቦታ ለቦታ ይቀይራል። በጣም የልብ ወዳጁ እንደሆነ ነው። አብይ አህመድም እንደምታውቀው ከሰባተኛ ጬ እንዳልጨረሰ ጭምርም ከዛ አቋርጦ እንደወጣ ጭምርም ነው። የሁለቱ የትምህርት ደረጃ በጣም በሚያሳዝን ሁኔታ ብዙ ያለመማራቸው ሀገሪቷን ጎድቷል። ሀገሪቷ ላይ በተለይ በማህበረሰብ ዙሪያ ላይም እጅግ አሳዛኝና ፈታኝ እንቅፋት እንደሆኑ ነው። በኢትዮጵያ ታሪክ መሪዎች ተከስተዋል። በእንዲህ ልክ በጣም በሚያሳዝን ሁኔታ ህዝብን የሚጨቁን፣ ህዝብን የሚበድል፣ ህዝብን የገደለ ደግሞ መሪ እንዳልተከሰተም የወጡት መረጃዎች ያሳያሉ። ጨዋ ጨዋ ይሰብካል፣ ውስጡ ግን ክፋትና አረመኔያዊ ተግባር እንደሆነ ነው። ብልጽግና መንግስት ለኢትዮጵያ ብልጽግና መንግስት አያስፈልግም። ትክክለኛ ብልጽግና መንግስት እስከሚመጣ ሁሉም የተቻለውን ሁሉ እንዲያደርግ ጥሪ ቀርቦለታል። ፋኖም ወደፊት ገፍቷል፣ አምርሮታል። በሁሉም ግንባሮች ላይ ገደልን እየፈጸመ ይገኛል። የአደባባይ እውነታዎች ናቸው። የፋኖ አካሄድ ለመንግስት ከፍተኛ ራስ ምታት ሆኗል። መንግስትን ማንም ምድራዊ ኃይል እንደማያድነው ጭምርም ነው። አቶ ተመስገን ጥሩነህ እንዲህ አሉ ተናገሩ ቢባልም ለእሳቸው እንጂ ለፋኖ አይደለም። ራሳቸውን ለማዳን የሚያደርጉት ሴራ እንደሆነ ነው። የፋኖ አካሄድ ወደፊት ገፍቷል። እሳቸው ደህንነት አባልም ስለነበሩ ነገሮች፣ መረጃዎች ወዲያውኑ ለእሳቸውም ደርሰው፣ ስለዚህ የፋኖ አካሄድና የመጨረሻው ግብ የቱ ጋር እንደሆነ የታወቀ ነው። 4 ኪሎና 4 ኪሎ። ምክንያቱም 4 ኪሎ መተው የበላይነት ፍለጋ አይደለም፣ እኩልነትን ለማረጋገጥ፣ ኢትዮጵያን ቀጥ አድርጎ ለመምራት፣ በእኩልነት በሰላማዊ መንገድ በፍቅር የኢትዮጵያ ሕዝብ ተከባብሮና ተዋዶ ተቻችሎ እንዲኖር፣ ሁሉም አንደኛው አንደኛው ላይ የበላይ እንዳይሆን፣ የሃይማኖት እኩልነትና በነጻነት የመንቀሳቀስ መብቱ እንዲከበርለት ለማረጋገጥ እንደሆነ ነው የፋኖ አመጣጥ። ሌላ አዲስ ታምር የለም። ታዲያ ተመስገን ጥሩነህ አካሄዱ ልክ አይደለም። እጅግ በጣም በሚያሳዝን ሁኔታ በአደባባይ ላይ የአማራ ህዝብን ካስጨፈጨፈ በኋላ ይቅርታ ጠየቀ አልጠየቀ ለአማራ ህዝብ የሚፈይደው የሚፈጠረው ነገር ለውጥ የለውም። ታዲያስ በዓለም አቀፍ ትኩረት እንዳያገኝ እስከ ዛሬ አፍኖ ከርሞ በርካታ የድሃ ልጆችን ካስጨፈጨፈ በኋላ የልባቸውን ካደረሱ በኋላ ይቅርታ የምለው ነገር ጊዜው እንዳበቃለትም ነው። አቶ ተመስገን ጥሩነህ በዓለም አቀፍ ፍርድ ቤት ለሰሩት ስራና ላጠፉት በደል እያንዳንዱ እንደሚቀጡ ጭምርም ብድራቱን ከዛ እንደሚያገኙ ጭምርም የፋኖ መግለጫዎች ያሳያሉ። ፋኖ በመግለጫው ላይ አክሎ ማንኛውም ኃይል ይምጣ ማንም ብልጽግና ካድሬ የነበረው የአማራ ህዝብ ላይ በተለይ የደም አሻራ ያሳረፈ ካለ ያ ከተጠያቂነት እንደማይተርፍና የይቅርታ በራችን እንደተዘጋ ነው በማለት ፋኖ ገልጿል። የአደባባይ እውነታ ነው በማለትም የወጡት መረጃዎች ያሳያሉ። ምክንያቱም ይህ የቅድስና ስራ ሳይሆን ትግል ወይም ጦር ሜዳ ነው። ጦር ሜዳ ላይ ደግሞ ይቅርታ የሚባል ነገር አይሰራም ማለትም ነው ፋኖ የገለጸው። ምክንያቱም ደም ገለ ደም ነካክተ እንደዛ አይባልም በማለት በአደባባይ መግለጫ ሰጥቷል።